አግኝቻት ተሰናብቻት ብሄድ ምኞቴ ነበር። ሶፊ ሁሌም
ማወቃና ንቆን ሐሳብ አራርቆን መፍትሄ ላይሆን መለያየቱ፣ መደማመጥ ርቆን ግለኝነት ከንቱ፣ እንዳልተፋቀን ለየን ከስንቱ። ወይኔን አልደላኝ ወይሷ አልተመቻት፣ እንጃልኝ እንጃ መላጥቻለው። ቀን እንዳለያየን ቀን እስኪ መልሰን እንዲያው ዝም ብዬ ተስፋ አደርጋለሁ፣ ተስፋ አደርጋለሁ፣ ተስፋ አደርጋለሁ።
ሰላም ሰላም፣ ፍቅር ውድ የልጅ ቶፊቅ ቤተሰቦች ሁላችሁም ሰላም ብያለሁኝ። ሁልጊዜ እንደምላችሁ በመላው ዓለም የምትኖሩ እህት ወንድሞቼ ሰላም፣ ፍቅር፣ ደስታ፣ ፈገግታ ይራቅልኝ እላለሁኝ። ሁልጊዜ ፍንድሽ ድሽ ብላችሁ ኑሩ፣ ቸር ይግጠማችሁ እላለሁ። ዛሬ በምርቃት ነው ማለት ነው። ዛሬ ተመልሼ መጥቻለሁኝ። እንደምታዩት ትንሽ ጫጫታ ሊኖር ይችላል፣ ሊረብሻችሁ ይችላል፣ ወይም የመኪና ግርግር። እስካሁን ድረስ የሚገርማችሁ ከ30 ደቂቃ በላይ ቁሜ ያለሁኝ። የመኪና እንትን አለ፣ ብዛት አለና እንደምታውቁት ኢትዮጵያ ውስጥም አዲስ ዓመት እየገባ ስለሆነ ከተለያዩ ዓለማትም የተለያዩ ሰዎች ስለሚመጡ በተለይ ቦሌ ኤርፖርት በጣም ወረፋና በቃ መጨናነቅ ይታይበታል። ይህም ቪዲዮ ለመስራት የሚገርማችሁ 30 ደቂቃ በላይ ቆሜያለሁ። እዚች ቦታ ብቻ አንድ ስል በዚህ መኪና ይመጣል፣ በዛ በቃ ሰዎች መሀል ይገባሉ፣ እንዲሁም ካሜራማኑን ይገፉብኛልና ከብዙ ልፋት ቆይታ በኋላ ይህም ቪዲዮ ካልተቋረጠ እናንተ ጋር የሚደርስ ይሆናል ማለት ነው። እንደምታውቁት ኤርፖርት የመጣሁበትን ምክንያት ካሁን በፊት በነበሩት ቪዲዮዎች ታውቃላችሁ ብዬ ወይም ትረዱኛላችሁ ብዬ አስባለሁኝ። ብዙ commentator ኦች እያየሁ ነበረ። የራሳችሁን ሀሳብ የተሰማችሁን እኔንም ስትደግፉ የነበራችሁ አላችሁ፣ አንዋርንም ስትደግፉ የነበራችሁ አላችሁ፣ እንዲሁም ሶፊን በዛው ልክ ደግሞ ሶፊንም ስተቹ አንዋርንም እኔንም ስህተት አለባችሁ እያላችሁ የራሳችሁን ሀሳብ የራሳችሁን አስተያየት እየሰጣችሁ ነበር። ያው የሰው ልጆች ነን፣ ሁላችንም እንደ መልካችን ሁሉ አስተሳሰባችን ይለያያልና እኔ በቃ ሀሳባችሁን በግልጽነት እንድጽፉ ምንም አይነት comment አላጠፋውም። አሁንም ምንም አይነት comment አላጠፋባችሁም። የሚሰማችሁን ይሄ የተሻለ ነው ብላችሁ የምታስቡትን ሁላችሁም comment ላይ ያስቀምጡ ማለት ነው። እኔ ጥፋተኛ ብላችሁ ታስባላችሁ? እስኪ ግልጽ ንገሩኝ። ቶፊቅ ጥፋት አለብህ ብላችሁ ታስባላችሁ? ወይም ትላንት ወዳ ምን አገባኝ ወይም ምን አገባ ስንባባል ብዙዎቻችሁ እንደዛ እያላችሁ ነበርና ጥፋት አለበት ብላችሁ ታስባላችሁ እንዴ? እንደምታውቁት በዛ በክፍተታችን መሀል እሷና እኔ በተራራቅንበት መሀል ነው ይሄ ግንኙነት ወይም relation የጀመረው። ከዛ በኋላ process ኡን ብዙ መስዋዕትነት ብዙ ዋጋ ከፍዬበታለሁ ከሚባለው በላይ። በዚህ ባሳለፍኳቸው ወራቶች ውስጥ ብዙ ነገር ብዙ ነገር ያጣሁባቸው አሉ። በገንዘብም ቢሆን በብዙ በሚሊዮን የሚቆጠሩ፣ ምክንያቱም ከሀገር ልትወጡ ስትሉ እንደ ቀልድ አይደለም። ወደ ተለያዩ ሀገራት ስትሄዱ ታውቁታላችሁ። በተለይ ወደ አውሮፓ የተለያዩ የሚሄዱ የሄዳችሁም ልጆች ስላላችሁ ምን አይነት ዋጋ እንደምከፍሉ፣ ምን አይነት መስዋዕትነት እንደምከፍሉ፣ በየኤምባሲው እንደምትንከራተቱ እናንተ ምስክር ትሆናላችሁ ብዬ አስባለሁ። እና ይሄ ነገር ደግሞ እንዲበላሽብኝ አልፈለግኩም። እንደተናገርኩትም ሶፊያን መደበቅ ወይም መዋሸት ፈልጌ አይደለም። ሰዓቱ ሲደርስ ወይም successful ወይም ስኬታማ ስሆን ለሶፊ ባሳውቃት ብዬ ስላሰብኩ ነው እንጂ እኔ ሶፊያን ደብቄ ለምን ደብቃታለሁ? ለምን? ምንም የሚያስዋሽ ነገር የለም። ግን የሆነ ነገር አይታችሁ እንደ ብዙ ጊዜ የሆነ ስኬታማ ደረስንበት ስትሉ ለሰው አውርታችሁ እንደዚህ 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 ሆነልን ስትሉ ገና ሳይሆን ወይም ወደ ውጭ ሀገር ልሄድ ነው ብላችሁ ለዘመድ አዝማዶቻችሁ አውርታችሁ fail ሲያደርግባችሁ ሲበላሽባችሁ የሚሰማችሁ feeling አለ፣ ስሜቱ አለ። እኔ ደግሞ ያ እንዲሰማኝ አልፈለግኩም። ለወንድሜ ብቻ ነበር የነገርኩት። እሱ ደግሞ ያው ቅርብ ጊዜ ነው የነገርኩት። ትንሽ በቃ ስኬታማ የቪዛው ከተመታልኝ በኋላ እንደዚህ ሆነልኝ ከወንድሜ እንደዚህ ተሳካልኝ ብዬ ስነግረው እሱም በሰዓቱ ጮኬበት ነበር። ሳስበው ደግሞ ከቅንነት ነው።
ያው አንዳንድ ጊዜ ትልቅ በመሆን አይደለማ የትንሽ ብስል የሚባል ነገር አለና አንድነታችንን ፈልጎ ይመስለኛል ቸኩሎ ሲናገር እኔም በሰዓቱ ስሜታዊ ሁኜ ተናግሬ ከሆነ ወንድሜ ይቅርታ ብለኛል። በእርግጥ እኔም ይቅርታ እልሃለሁ። ግዴታ ትንሽ ብቻ አይደለም ይቅርታ ማለት ያለበት፣ ትልቅ ጥፋት ካለበት ጥፋቱን አምኖ ይቅርታ ማለት ብዬ ስለማስብ በቀደም ስለ ጮኩብህ ታናሺ በጣም ይቅርታ፣ በጣም sorry። ለመልካም እንደሆነ አስቤዋለሁኝ። ምንም አይነት በአንተና በእኔ ክፍተት እንዲኖር ስለማልፈልግ ማለት ነው። ወደ ዋነኛው ስመጣ እዚህ ድረስ እስካሁኗ ሰዓት ድረስ እየጠበቅኩ ያለው ሶፊን ነው። ነግሬያታለሁኝ። ከቤቷ ሄጄ ነበር ለመሰናበት ቻው ብዬ። ምክንያቱም እሷና እኔ በመጥፎ ወይም በክፋት እንድንለያይ አልፈልግም። በቃ ይቅናህ ብላኝ እኔም ለወደፊት ህይወቷ ይቅናሽ ብዬ በሰላም በፍቅር በቃ እንደተገናኘ ነው እንደዛ ብንለያይ ወይም ምክንያቱም ያስታረቁን ከጥላቻ ፍቅር ይሻላል ብለው ነው አይደል? ተናግሬያለሁ ከአሁን በፊትም እሷና እኔ ስንገናኝ በቃ እንደዚህ ስታያት ላይኔ በቃ እንዳላያት እኔም በቃ እሷም እንዳላየው ከሚባባል በቃ ከጥላቻ ፍቅር ሆነን ተሳስበን መልካም ጓደኛ ሆነን እንድንኖር ነው። ደግሞ ይህን ነገር ሲመጣ ደስተኛ ነው እንጂ መሆን ያለባት ልትከፋ ወይም ልትቀየም አይገባም። ምክንያቱም ደስታ ያስደስታታል ብዬ ስለማስብ በአጭሩ እሷ አሁን ትመጣለች ብዬ አስባለሁኝ። እስከምትመጪ የትም አልሄድም ብያታለሁ። ምክንያቱም አልሄድም ሳይሆን እስከዛችው ሰዓት እንደምጠብቃት ነግሬያታለሁኝ። እርግጠኛ ነኝ ትመጣለች ብዬ አስባለሁ።
ሌሎች አሉ የመጡ።
ትመጣለች ብዬ አስባለሁኝ።
ማን በዊልቸር ነው ማን እንትን ይለዋል። አሁን ይኸውልሽ እኔ የት እንደምትሄዱ ሳይ
አሁን እንደነገርኳችሁ ቅድም ነግሬያችኋለሁ። በጣም የሰው ብዛት አለና ሩጫ ነው፣ ሁሉም የራሱን እንትን ነው እያንቀሳቀሰ ያለው እና ሶፊ ትመጣለች ብዬ ነው የማስበው። ምንም እንትን ብንል መቼም እኔ ስለይ ስሄድ ቻው ብላ እዚህ መታ ትሸኘኛለች ብዬ አስባለሁኝ። 100% ነኝ። ግን ፈጣሪ ብሎት እንደ እድል ሆኖ የኔም ደርሷል። ትንሽ ደቂቃዎች ነው የቀሩት። እንዳውም check ስላደረግኩኝ ነው እዚህ ቁሜ እያወራሁ ያለሁት። እዚሁ አጋጣሚ አይታወቅም የሰው ልጅ ምን እንደሚፈጠር። መንገድ ላይ crowd ሊሆን ይችላል። መንገድ ሰዓት እንትን ብሎ ረፍዶ ከቀረች ጠብቄሽ እንደነበር ከአንድ ሰዓት በላይ እንዳውም ከ flight ኤ በጣም ቆይቼ ነበር የመጣሁት። ከአንድ ሰዓት በላይ ጠብቄሽ እንደነበር እንድታውቂልኝ እፈልጋለሁኝ። እንደዚህ በቃ ተከፋፍቶ ተለያይቶ በቃ ተደባብረን እንድንለያይ አንፈልግም። በቃ ለእኔም ቸር ይቅና ብለሽ እንድሸኝ እፈልጋለሁኝ። ይሄ እንድታውቂልኝ እፈልጋለሁ ማለት ነው። አሁንም ከመጣች እጠብቃታለሁ። መቼም ተስፋ አልቆርጥም። እንዳገርኳችሁ 30 ደቂቃ የማይሞላ ነው ያለኝ። ቀድሜ መግባት አለብኝ። ውስጥ ላይ ብዙ process ኦች ስላለ ከመጣችም እናያት ይሆናል፣ ካልመጣችም
ባይመለስ የድሮ ትዝታችን ያደግንበት ቀያችን ግን አይጠፋም በቀላል እንደ ዘበት ያሳለፍነው ፍቅራችን። ባይመለስ የድሮ ትዝታችን ያደግንበት ቀያችን ግን አይጠፋም በቀላል እንደ ዘበት ያሳለፍነው ፍቅራችን።
ጋሽዬ ትዬ ሲጠሩና ቤት
ሲልኩን ወዴት ታዘን ሁሉም ቤት
እንደ እህት ወንድም ሳይለየን እምነት
አድገን በአንድነት ኖረናል የእውነት።
ጋሽዬ እትዬ ሲጠሩን አቤት
ሲልኩን ወዴት ታዘን ሁሉም ቤት
እንደ እህት ወንድም ሳይለየን እምነት
አድገን በአንድነት ኖረናል የእውነት።
በጣም ቆየው። Almost ሰዓቴም እየደረሰ ነው። እኔ እንጃ ትቀራለች ብዬ አላስብም ነበር። ከመጣች አሁን ተስፋ አልቆርጥም። ምክንያቱም ወንድሜንም ልኬዋለሁኝ፣ ስልክ አላነሳልኝም እሱ።
ምክንያቱም አጋጣሚ አልመጣም ስላለችኝ እሱ ሄዶ ቤት አውጥቶ ይዞ እንዲመጣ አስቤ ነበረ። እስካሁን ድረስ እሱም አልመጣም። ግራ ሁሉ ተጋብቻለሁ፣ ምን እንደማደርግ። ሌላው ቢቀር ስልካ አንስታ እንኳ ቀርቻለሁኝ አልመጣሁም ብትለኝ ደስ ይለኝ ነበር። አግኝቻት ተሰናብቻት ብሄድ ምኞቴ ነበር። ሶፊ ሁሌም በቃ እንዳታኮርፊ፣ ይህን ውሳኔ በመወሰኔ ቅር ሊልሽ አይገባም። ጎረምሳው ዳ መጥተዋል።
ግን እየቀለድክ አይደለም? እየቀለድክ አይደለም?
ታክሲ።
በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እኔ ሳጣው መላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
ክፉ ደግ ላሳየኝ በሕይወት ዘመኔ ክብር ይመስገን ለአምላክ ልበል አስቀድሜ። በአራቱም ቅኝቶች ዜማን ተቀኝቼ ቅርስ አስረክቤያለሁ ላሉት ወገኖቼ።
አንቺ ሆይ ባቲ አንባሰል ትዝታ ከነፍስ የወጣች የጥበብ ስጦታ ያወረስከን ሙያ ሳይቀር ተደብቆ ይኖራል ከኛ ጋር ክብርህን ጠብቆ።
አደራ ላለው ደግሜ በጥበብ በቆየው ስሜ።
አትዘን ሀሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ ሙያዬን የሚቀበለኝ።
ማወቃና ንቆን ሐሳብ አራርቆን መፍትሄ ላይሆን መለያየቱ መደማመጥ ርቆን ግለኝነት ከንቱ እንዳልተፋቀን ለየን ከስንቱ። ወይኔን አልደላኝ ወይሷ አልተመቻት እንጃልኝ እንጃ መላጥቻለው ቀን እንዳለያየን ቀን እስኪ መልሰን እንዲያው ዝም ብዬ ተስፋ አደርጋለሁ፣ ተስፋ አደርጋለሁ፣ ተስፋ አደርጋለሁ። አይገርሙሽም ወይ እነዚያ ጊዜያት?
አይደንቁሽም ወይ እነዚያ ጊዜያት? አለፉ እንደ ዘበት፣ አለፉ እንደ ተረት፣ ለካስ ይገናኛል ሰው ከተጻፈለት። ያዙኝ ልቀቁኝ ብለሽ አስቸግረሽ ላገር ምድሩ
ቢያልፍስ መች ረሳዋሎይ አይጠፋም ለእኔ ነገሩ።
ደጅ አስጠንተሽኝ አይን ላፈር ብለሽ ዶሮ የኔ ልትሆኚ ተጽፌ ተጽፈሽ እህ እህ አለፉ እንደ ዘበት አለፉ እንደ ተረት ለካስ ይገናኛል ሰው ከተጻፈለት።
ስንት ዘመን
አለፉ እንደ ዘበት፣ አለፉ እንደ ተረት፣ ለካስ ይገናኛል ሰው ከተጻፈለት። ባይመለስ የድሮ ትዝታችን ያደግንበት ቀያችን ግን አይጠፋም በቀላል እንደ ዘበት ያሳለፍነው ፍቅራችን። ባይመለስ የድሮ ትዝታችን ያደግንበት ቀያችን ግን አይጠፋም በቀላል እንደ ዘበት ያሳለፍነው ፍቅራችን።
ጋሽዬ ትዬ ሲጠሩና ቤት
ሲልኩን ወዴት ታዘን ሁሉም ቤት
እንደ እህት ወንድም ሳይለየን እምነት
አድገን በአንድነት ኖረናል የእውነት።
ጋሽዬ ትዬ ሲጠሩና ቤት
ሲልኩን ወዴት ታዘን ሁሉም ቤት
እንደ እህት ወንድም ሳይለየን እምነት
አድገን በአንድነት ኖረናል የእውነት።